ሰላም፣ የጌታ ሰላምና ጸጋ ከሁላችን ጋር ይሁን። ሳንታክት እንጸልይ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እስከ 8 ሳንታክት እንድንጸልይ የሚያስተምረን የሚሰጠን ምሳሌ አለ። ይህን ቃል እስቲ አብረን እንመልከተው። ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ ብሎ ይናገራል። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህ ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁል ጊዜ የመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሷቸውም ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል እያለ የእግዚአብሔር ቃል እዚህ ስፍራ ይናገራል። ሳይታክቱ እንዲጸልዩ የነገራቸው ምሳሌ ነው። እንግዲህ እንዳነበብነው ከዚህ ክፍል ላይ አንዲት መበለት እንደነበረች፣ በዚያ ከተማ ደግሞ አንድ ዳኛ እንደነበረ፣ ይህም ዳኛ ግን እግዚአብሔርንም አይፈራም፣ ሰውን ደግሞ አያፍርም። አንዳንድ ጊዜ ሰው እግዚአብሔርን ስለሚፈራ ይፈርዳል። በሌላ በኩል ደግሞ ሰውን ደግሞ ስለሚያፍር ሰው ምን ይለኛል ብሎ ፍርድን ሊፈርድ ይችላል። ይህ ሰው ግን እግዚአብሔርንም አይፈራም፣ እንዲሁም ደግሞ ሰውንም አያፍርም። ስለዚህ አንዲት መበለት ከባለጋራ ይፍረድልኝ እያለች ብዙ ጊዜ መታ እንደሚጨቀጭቀው የእግዚአብሔር ቃል ይናገራል። ከዚህ ጭቅጨቃዋና ሁል ጊዜ መጣች ፍረድልኝ ፍረድልኝ ብላ ስለምታደክመው በቃኝ፣ የዚህ ሴትዮዋ ነገር እፈርድላታለሁ፣ ለምን ታደክመኛለች አለ። እግዚአብሔርም ስለመፈራ አይደለም፣ ሰውን ደግሞ ስለማፍርም አይደለም። ነገር ግን በጭቅጭቋና በልመናዋ ሁል ጊዜ ታደክመኛለች። ስለዚህ እንዳታደክመኝ ምን ላድርግላት? ልፍረድላት አለ። እንዲሁም ፈረደላት። ኢየሱስ ክርስቶስ ደግሞ ሲናገር ቀንና ሌሊት ወደ እርሱ ወደሚጸልዩት እንዴት እግዚአብሔር ደግሞ ፈጥኖ አይፈርድላቸውም ይላል። ስለዚህ ብዙ ጊዜ በእግዚአብሔር ፊት ቀን ብቻ እንጸልያለን፣ ሌሊት ደግሞ አንጸልይም። ኢየሱስ ክርስቶስ ግን ቀንም ያስተምር ነበር፣ ሌሊት ደግሞ ይጸልይ ነበር። ስለዚህ እኛ ደግሞ በቀንም በሌሊትም ልንጸልይ ዘንድ እንደሚገባን እዚህ ክፍል ላይ ኢየሱስ ክርስቶስ አስተምሮናል። ስለዚህ የምንጸልየው ጸሎታችን እስከሚመለስልን ድረስ፣ በእግዚአብሔር ፊት የምናቀርባቸው ጥያቄዎቻችን መልስ እስከሚያገኙ ድረስ ሁል ጊዜ ዘወትር በእግዚአብሔር ፊት መጸለይ እንደሚገባን ከዚህ ክፍል እንማራለን። ስለዚህ ኢየሱስ ክርስቶስ ደግሞ ቀንና ሌሊት ወደ እሱ ለሚጸልዩት እሱ ደግሞ ይፈርድላቸዋል። ብዙ ጊዜ እየጸለይን በመሃል እንተዋለን። ጥያቄያችን ግን እንደነበረ ነው። እንታክታለን፣ እንደክማለን፣ እንሰላቻለን። በቃ እንደው ከዚህ በኋላ ስለዚህ ጉዳይ አንጸልይም ብለን እንተዋለን። ይሄ ትክክል እንዳልሆነ ነው ይህ ክፍል የሚናገረው። ስለዚህ የምትጠይቁትና የምትለምኑት ነገር እስኪሰጠናችሁ ድረስ በእግዚአብሔር ፊት መጸለይ አለባችሁ። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ።